አምባሳደር አካባቢ እዚህ አካባቢ ተወልደው ያደጉ በጣም ማፊያዎች ናቸው።
አሁንም ተመለሱና አሁንም ሲሉ ተሳሰቱ። የአመም የሚያደርጉ ሰው ምን እናቶትን በትክክል ጎንበስ በሉ፣ አላሁ አክበር ሲሉ ቀና በሉ። ማይኩን ይዛ ሽንት ቤቱ በጣም ከመስጂዱ የቀረበ ስለሆነ ድምፅ ሁሉ ትሰማለህ ሽንት ቤት።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን አሁን የምንገኘው በመስጊዶች ጌጥ ፕሮግራማችን ነው። የመስጊዶች ጌጥ ፕሮግራም የመጀመሪያው ፕሮግራም የሚያሳያችሁ የት ነው? አዲስ አበባ ውስጥ ፉልውሃ መስጊድ በተለምዶ የሚባለው ነው። ስሙ ደግሞ ቶፊቅ መስጊድ ነው። እንግዲህ ከዚህ በፊት እንደምታውቁት የቶፊቅ መስጊድ በጣም አነስ ያለች እና ለመስገድ አመቺ ያልሆነ ቦታ ነበር። አሁን ደግሞ በጣም በሚያምር ሁኔታ ውብ ሆኖ ተሰርቷል። ኢንሻአላህ ወጣቶች አሉ፣ የመስጊድ ጌጦች፣ ኢማሞች አሉ፣ ሙአዚኖች አሉ፣ ጥበቃዎች አሉ። እነዚህ ሁሉ የምንድን ናቸው? የመስጊድ ጌጦች ናቸው። ስለ መስጊዶቹ ሂድማዎቹ፣ ስለ አንዳንድ ነገሮች ከነሱ ጋር አጠር ያለ ቆይታ እናደርጋለን። ሁለተኛ ደግሞ መስጊድ ውስጥ ምን አለ ምን አለ የሚለው ሌሎች እምነት ተከታዮችም መስጊድ ውስጥ ያለውን ነገር እንግዲህ በጉጉት እንዲጠብቁና እነሱ ያው ያለውን ነገር እንዲያስረዷቸው ከእነሱ ጋር ውይይት እናደርጋለን። እኛ ደግሞ customer ኦች የምንባል ማለት ነው ለመስጊዱ በቀን አምስት ጊዜ ከቻልንም አምስት ጊዜ ካልሆነ ሁለት ሶስት ጊዜ እየመጣን አንድ ጊዜም እየመጣን የምንሰግድ ሰዎች የመስጊድ customer ኦች ምንድነው የሚጠበቅብን ለመስጊድ ምን እያደረግን ነው የሚለው ከመስጊድ ጌጦች ፕሮግራማችን እንደምታገኙ ተስፋ እናደርጋለን። ሳትርቁ ጠብቁን። ወደ እነሱ ይሄዳሉ ኢንሻአላህ። ቢስሚላህ ራህማን ራሂም ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ መጥተናል። ካፍታ ቆይታ በኋላ ተመልሰን መጥተናል። አሁን የመስጊድ ጌጦች ፕሮግራሞች ላይ ነው ያለነው። የመጀመሪያ ፕሮግራም ያው በተውፊቅ መስጊድ እዚህ ግቢ ውስጥ ነው የምንጀምረው። እስኪ ከፕሮግራሙ ከመጀመራችን በፊት እነዚህ የመስጊድ ጌጦች እንግዲህ መስጊድ ጌጦች ብዙ ናቸው። ኢማም አለ፣ ጥበቃ አለ፣ ሙዋዚን አለ፣ ኻዲሞች አሉ። መስጊድ ውስጥ ምን አለ? እኛ customer ኦች ደግሞ አለን፣ እናንተ ተመልካቾች ማለት ነው። መስጊድ መታችሁ ሰግዳችሁ ተመልሳችሁ የምትሄዱ እስኪ አጠር ያለ ቆይታ እናደርጋለን። ከነሱ ጋር እንቀጥል። እስኪ ወንድም ስምህን አስተዋውቅልኝ መጀመሪያ።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔም ከሚል አህመድ እባላለሁኝ። በፍልውሃ መስጂድ ላይ የኮሚቴ ሰብሳቢ ነኝ። በፍልውሃ መስጂድ ላይ ያው የቅድም እንደተገለጸው የተለያየ ዘርፍ ያለው ክፍል አለ። የዑለማው ክፍል አለ፣ የኮሚቴው ራሱን ችሎ አለ። እንዲሁም ደግሞ የጥበቃዎች አሉ። በመስጂድ ውስጥ የተለያየ አገልግሎት የሚሰጡ ሰዎች አሉ። ለምሳሌ ወጣቶች በበጎ ፈቃድ የሚሰሩ አለ። በቋሚነት ደግሞ መስጂዳችን የራሳችን ነው ብለው የሚጠብቁ ያለምንም ክፍያ በነፃ አገልግሎት የሚሰጡ የተለያየ ክፍሎች አሉ እና እነዚህ ሁሉ ተሰባስበው ፍልውሃ መስጂድን ያው እንደ መስጂድ ካለው ሁኔታ ጋር ጥሩ አድርጎ ለመያዝ እየታገሉ ያሉ የራሱ staff ኦች አሉት ማለት ነው።
ስሜ ነስረዲን ሽኩራላ ይባላል።
Okay፣ እዚህ መስጊድ ለምን ያክል ጊዜ በኻዲምነት አገለገሉ?
ከመጀመሪያ ጀምሮ እስካሁን ድረስ ባለው አለሁ መስጂድ ውስጥ።
ቢስሚላህ ራህማን ራሂም። ስሜ አብዱልጀሊል ሚስባህ ይባላል። እዚህ አዲስ አበባ ላይ ባልወለድም almost ከ5 ዓመቴ ጀምሮ ወይም 4 5 ዓመት አካባቢ ያ ከዛኔ ጀምሮ እስካሁን ድረስ እዚህ አለው።
ቢስሚላ ስሜ አብዱልቃድር ወርቁ እባላለሁ። ያው ከኢቅራ ጀማ ጀምሮ ከተመሰረተ ጀምሮ ነው እዚህ አባል ውስጥ የገባሁት። ቢያንስ ወደ መስጊዱ ወደዚህ ጀማ ከገባሁኝ ወደ 12 ዓመት አካባቢ ይሆነኛል። በዚሁ በኢቅራ ጀማ ነው ወደ መስጊድም የገባሁት በአጋጣሚ።
እዚህ አካባቢ ተወልዳችሁ ነው ያደጋችሁት? እና ብዙ ጊዜ መስጊዶች እንግዲህ ያው በመስጊድ አካባቢ ያሉ ወጣቶች ተወልደው ያደጉ እዛ ቁርአን ይቀሩበታል፣ ይጀምራሉ።
አዎ፣
ከዛ እዛው እየከደሙ መስጊዱን እያሳደጉ ራሳቸውንም እየቀየሩ ማለትም በኢልም በእውቀት እየዳበሩ ይሄዳሉ። እና እስኪ አጠር አድርገህ እንዴት ተጀመረ የመስጊድ የሚለውን እና ከዛ ደግሞ ወደ እናንተ ወደ መስጊዱ ወደ ውስጥ ጠለቅ ብለን እንገባለን።
እንግዲህ ጥሩ፣ ምናልባት እነሱ ይህችን ብዙ የማያውቋት ይኖራሉ እንዴት ተጀመረ የሚለውን። እኛ ትንሽ ቀደም ብለን ስለነበርን ካጀማመሩ ያው አሁን ወደ 30 ዓመቱ አካባቢ ነው ይሄ መስጂድ እድሜው።
በዚህ ጊዜ ላይ ሰፊ ታሪክ አለው። እርግጥ እዚህ ላይ አሁን እንሸፍነው ብንል ብዙ ጊዜውን በሱ እንይዘዋለን። ሆኖም ግን እዚች ቦታ ላይ ያው ይሄ መኖሪያ ቤቶች ምናምን የነበሩበት ድሮ እንደውም ሱዳን ክለብ ምናምን ምናምን የሚባሉ ብቻ የተለያዩ ነገሮች ነበሩ እዚህ ቦታ ላይ። ወደዛች ጋር ጠጋ ብላ ትንሽዬ ቦታ የሽንት መሽኛ ቦታ ነበረ። ሰዎች መጸዳጃ ምናምን ቦታ ነበር። እንዲሁ ሜዳው ላይ አትክልቶች ምናምን እንዲህ ነበሩትና እሱ ተሸፍኖ የመጸዳዳትና ቦታው ለመጠጋትም የማያመች ነበረ። ቆሻሻ ቦታ ነበር። እሷን በማጽዳትና በሳጠራ በመከለል ቁርአን በማቅራት ነው የተጀመረው። ልጆችም ቁርአን በማቅራት ነው የጀመሩት። ይሄን የጀመሩት አካል ደግሞ አሁንም በህይወት አሉ። ሻህ ሀቢብ መሐመድ ይባላሉ።
ማሻአላህ።
አሁን ይህ አካባቢ ሲፈርስ ወደ የካ አያት ገብተዋል። እዛ ነው በቅያሬ የሄዱት። በፊት እሳቸው ነበሩ እንደውም የመስጂዱም ኢማም እና በማቅራት ምናምን ተጀመረና በሳጠራ ታጥራ ቦታዋ እየተቀራ ወደ ቆርቆሮ በኮንቴነር ቺኛዋ ኮንቴነር አሁን እዚህ ፊት ለፊት የምታዩት ነጯ ኮንቴነር እሷ ነች።
አያ
እንደገና ለልጆች ማቅሪያ ተብሎ መጣችና እሷ ከተቀመጠች በኋላ እሷን እንደገና ተከልሎ ሌላ ሳጠራ ምናምን እየተደረገ እንዲህ እየሰፋ እየሰፋ ብዙ ታሪኮች አሉት። ብቻ እንዲህ በቀላሉ የመጣ አይደለም። ከተለያየ አካባቢ ላይ ከፍተኛ የሆኑ ጫናዎች ነበሩ መስጂዱ እንዳይመሰረት። ያን ሁሉ በማለፍ ነው እንግዲህ እዚህ ጋር የደረሰው። እዚህ ጋር ሲደርስም ፍልውሃ መስጂድ center እንደመሆኑ መጠን የከተማዋ ፖለቲካ እንትንም ያርፍባታልና ቁርአንም ለመቅራት እንዲህ ምናምን ቀላል አልነበረም።
ከባድ።
የተለያዩ ውስብስብ ችግሮች ነበሩ። በተለያዩ ጊዜዎችም የሚፈጠሩ የሃይማኖት ችግሮችም የመጀመሪያ ተጠቂና ሰለባ ነው የምትሆነው ከማዕከላዊነቱ አኳያና የዚህ ሁሉ ሆኖም ግን ልጆች ቁርአን በመቅራት ምናምን ራሳቸውን ችሎ የወጡባት ትልቅ መስጂድ ነች። አልሐምዱሊላህ።
ማሻአላህ። አሁን በተለይ ደግሞ አሁን ከቅርብ ጊዜ ወዲህ በጣም አምሮና አሸብርቆ በጣም ደስ በሚል ሁኔታ እንደገና ደግሞ ለየት ባለ ሁኔታ አንዳንድ የጀመራቸው ነገሮች አሉ። ይህ መስጊድ ሰዎች ሲመጡ ያው ውጡብኝ ውጡብኝ የማይል ግቢ ነው። በጣም ያምራል።
ማሻአላህ።
ሁለተኛ ደግሞ እዚህ አንድነት ፓርክ አለ። እናንተ ይህን ግቢ ካሳመራችሁ በኋላ ከእናንተ ኮረጆ ይሁን አላቅም እነሱም ሰርተዋል። እና እስኪ ስለሱ ስለ ግቢው የተወሰነ ነገር በለኝና ስለ ወጣቶቹ እዚህ ሰፈር ተወልዳችሁ ስላደጋችሁ የመስጊድ ጌጦች ማለት ነው ስለ እነሱ እናወራለን ኢንሻአላህ።
Okay። አጋጣሚ ሆኖ የአንድነት ፓርክ መምጣት ከመስጂዱ ጋር እንደዚህ መስራት ጋር መመሳሰሉ ጥሩ ነው፣ ደስ ይላል። ምናልባት እኛ አስከትለናቸው ከሆነ በጣም ደስ ይለናል። ያው እንደሚታወቀው ጠቅላይ ሚኒስትሩ በተለያየ ቦታ ላይ በማስዋብ የሚችላቸው የለም፣ ሆቢያቸው ነው። ይሄም በተወሰነ መልኩ በትንሹ የኛ አካባቢ ወጣቶች ላይ ነበረ ማለት ነው። ቀደም ብሎ እኛ እሱ ከመጀመሩ በፊት ነው እንግዲህ የዛሬ 2 ዓመት ነው መስጂዳችንን በዚህ መልኩ ማስተካከል የጀመርነው። በዚሁም ስናስተካክል መጀመሪያ ያደረግነው ምንድነው፣ መስጂዱ ይሄ ትልቅ መስጂድ በዚህ መልኩ ካርታም አልነበረውም። After all ካርታም የለውም። በቃ ሁሌ እንደ አንድ 3000 ካሬ ሜትር ቦታ ትገኛለች በሚል እንደው ደፋ ቀና የሚባልባትና ከዚህ ጋር የቱ ጋር ይሆኑ የዚህ መስጂድ ወሰን የት ጋር ነው ምናምን የሚባል ከዚህ ባህር ዛፍ በታች ነበር የሚታሰበው። እና እኛ አይ ይሄንን የሚያክል ህብረተሰብ እዚህ አንዳንድ ጁምዓ እኮ እስከ 7000 8000 ሰው የሚመጣበት መስጂድ ነው። ትልቅ መስጂድ ነው። ይሄ መስጂድ እንግዲህ የምታዩት ግቢ ሞልቶ ውጭ የሚሰገድበት ነው ጁምዓ ላይ።
በጣም
ስለዚህ የሚይዘውን የሰው መጠን መገመት ይቻላል። መስጂድ ውስጡ ብቻውን እንግዲህ ከ1000 ሰው በላይ መያዝ ጀምሯል አሁን።
ማሻአላህ።
እና ይሄ በሆነበት የሴቶችን ሳይጨምር ነው ይሄን የማወራው። እና ይሄ በሆነበት ሁኔታ ላይ እንዴት ነው ይሄ መስጂድ ራሱን ችሎ ትክክለኛ የመስጂድ አቋም ሊኖረው ይገባል የሚል ሁል ጊዜ እንትን ነበር። ከዛ ቀደም ብሎ ግን መስጂዱ በበፊቱም በነበረው ትንሽ የሃይማኖት ችግር ምክንያት ባለፈው በነበረው በህወሓት አገዛዝ ላይ አንድ 6-7 ዓመት ችግሮች ነበሩ። በዛን ጊዜ በነበረው ላይ ወጣቶች ምንድን ነው የሚያደርጉት? በራስ አነሳሽነት የሰፈር ወጣት ኢቅራ የምትል አንዲት እንደ እድር የምትመስል፣ ያው totally እድር ነው የምትመስለው፣ ያው ሰው ሲሞት ምናምን የሚል ነገር ክፍያ ባይኖራትም ሰዎችን የማገዝ ስራ ይሰሩ ነበረ። እና እሱም ለምሳሌ ሆስፒታል መጥቶ ታክሞ በገንዘብ እጥረት ምክንያት ትቶ የሚሄደውን እንዳይሄድ ባወቁት መጠን እዚህ መስጂድ ላይ መጥቶ ሲጠይቅ ካገኙ ተሯሩጠው ይዘውት ማስቀጠያ ገንዘብ ይሰጡታል ታክሞ እንዲሄድ። ማደሪያ ለምሳሌ ሁለት ሆነው ይመጡና እናትና አባት ልጃቸውን ይዘው ይመጣሉ። ልጅ ይታከማል። አንድ አስተማሚ ብቻ ነው ማረፍ የሚቻለው ይባልና አባት ወጥቶ ማደሪያ ሲያጣ እሱን ወስዶ ክፍል የማሳደር ቦታ የመስጠት ምናምን ስራ እንደዚህ ይሰሩ ነበር። የተለያዩ መድኃኒት ሲቸገሩ ከአቅም በላይ ሲሆንባቸው ገዝቶ የመስጠት፣ ምግብንም እንደዚሁ የመቻል፣ ቋጥሮ የመጧት ገንዘብ ስታልቅ ደግሞ እንደዚሁ አይ በምግብ በሕክምና ክፍያ እጦት መመለስ የለባችሁም በማለት እያስተባበሩ ወጣቱን ይህንን cover ሲያደርጉ ቆይተው ነበር። ይህንን ቁጭ ብለን የተወያየ ነው። ይሄ ሁኔታ በዚህ መልኩ ሲቀጥል ምንድነው ከኪስ ነው የምናዋጣው። ሁሉም ሰው በቃ ከኪስ ነው የሚያዋጣው። እያዋጣህ መዝለቅ አይቻልምና እስቲ ራሱን የሚችል ሰፋ ያለ ነገር ይስራ በሚል ነው መነሻው የተነሳ ነውና ተአውን የልማትና መረዳጃ እድር የሚል በህጋዊ መንገድ መሰረተ። እሷ ከተመሰረተች በኋላ እንቅስቃሴዎችን በተገቢው መንገድ ሁሉም የሚያዋጣበት ሌሎችም የሚያግዙ መንገድ ምናምን በመሻት ወደዛ መጣን። ኋላ ላይ የመስጂዱን ሁኔታ ስናየው አደጋ ላይ ያለ መስጂድ ነበር። ይሄ መስጂድ ካርታ የለውም። ዝም ብሎ ብቻ እንደው አንድ 3000 ካሬ ሜትር ይሰጠዋል በሚል ለ30 ዓመት ትግል ውስጥ ያለ መስጂድ ነው። ምንም ነገር የለውም። ስለዚህ መስጂዱ ህጋዊ መሆን አለበት፣ ትክክለኛ ማግኘትም አለብን በሚል የመጀመሪያ ስራ የሰራ ነው ምንድነው ይሄ መስጂድን እንደ መስጂድ ማመቻቸት አለብን። ስለዚህ ይሄ መታደስ ጀምሮ ነበረ። እሱ ልክ እንዳለቀ እኛ ጠብቀን ሽንት ቤቶቹ ምናምን ያው የድሮ ሽንት ቤት ታውቁት ከነበረ ይሸታል። እዛው ጋር ነው የምንሰግደው፣ እዛው ጋር ነው ሽንት ቤቱ ያለው፣ ውዱ ቦታው እዛው ጋር ነውና በጣም አይመችም ነበርና ይህንን እስቲ እናስተካክል የሚል ይኸው አሁን እዚህ 50 ሜትር ቦታ ላይ ነው ይሄን ያስቀመጥነው ሽንት ቤቱ እና ሰፊ ቦታ ላይ ብዙ ክፍል ያለው የቁም ሽንት ቤትም ለብቻ፣ የመቀመጫም ለብቻ፣ ሻወርም ለብቻ ሰርተን ይሄንን ስናሳይ ጊዜ ሰው ከኛ ጋር አብሮ የመስራት ፍላጎትም ጨመረ።
ማሻአላህ።
እንደሱ ከሆነ ብለን ደግሞ ለመስጂድ ሌላ ውበቱ ምንድነው ሲባል green area ነው። ስለዚህ green area ን እንዴት እናድርግ በሚለው ላይ ይሄ መንገድ ቦታ እንደምታዩት እዚህ ጋር ከፍ ያለ ያ ዝቅ ያለ ነው። ስለዚህ ከፍታና ዝቅታውን balance የሚያደርግ ነገር እንፍጠር ስተባባልንና ያችን ከፍታውንና ዝቅታውን የሚሰብርልን የ green area ን ብንፈጥር አንድም ሲታይ ያምራል፣ ሁለተኛው መሸጋገሪያ ይሆናል ወደዚህ ከፍታ ቦታ ላይ በሚል ይሄን ሰፊ ቦታ እንደምታዩት በ green area ማልበስ እንዲሁ ዝም ብሎ ሲታይ ቀላል ይመስላል። በጣም ከፍተኛ ወጪ ነው ያስወጣል። አንደኛ አፈር ራሱ እያስመጣን ነው እንጂ እዚሁ ጋር አፈር አልነበረውም። ይሄ ድንጋይና ኮረት የነበረውን እሱን ቆፍረን አስወጥተን ሌላ አፈር አምጥተን አትክልተኞች አምጥተን ምናምን ነው ያሰራ ነውና የተወሰነ ሰዎች እንዲሁ እንደ ቀላል ያዩታል እንጂ አድክሟል።
ትክክል። አዎ። አይ እንደ ቀላል የሚታይ አይደለም። በእርግጥ ማንም ሰው መጥቶ የሚወደው ነው፣ በጣም የሚወደውና እንትን የሚለው እንደ አራያ የምትሆኑበት ነው። እስኪ አሁን ለምሳሌ በተመሳሳይ እድሜ ያላችሁ በብዛት እዚህ አካባቢ
እኔ ትንሽ ከእነሱ እበልጣለሁ። እሺ።
ከነሱ ትበልጣለህ። አሁን ይሄ ፉል ውሃ በጣም የሚታወቀው እንግዲህ ይሄ ፉል ውሃ አካባቢ በተለይ እዚህ አምባሳደር አካባቢ እዚህ አካባቢ ተወልደው ያደጉ በጣም ማፊያዎች ናቸው። በጣም በጣም እንደዛ ይባላል። እና እንዴት ነው የእናንተ መውጣት በእንደዚህ አይነት ሁኔታ ነው?
አልሐምዱሊላህ እሱም ጥሩ ነው።
የተፈጠረ ነገር አለ ከዛ በፊት?
ምንድን መሰለህ ለእስልምና ሁሉም አይነት ሰው ያስፈልገዋል።
Okay።
አንድ አይነት ሰው ብቻ ጥሩ አይደለም። የተለያየውን አመለካከት ያለውን ወደ አንድ ስትመጣ ነው የተለያየ ስራ መስራት የምችለው። አንድ አይነት ከሆንክ አንድ ስራ ብቻ ነው የምትሰራው፣ በአንድ ነገር ነው የምትግባባው አንድ አይነት ስትሆን። እና ይሄ አሁን አምባሳደር አካባቢ በጣም ኃይለኛ ከባድ ውንብድና የሚፈጸምበት ምናምን ሰፈር ውስጥ ይህን ሁሉ አይተን ነው ያደግነው። ይህን ሁሉ ማየትህ መጥፎ ጎንንና ጥሩ ጎንን ለመለየት ምንም የሆነ አካባቢ ላይ ሄደህ ምሳሌ ሊሰጥህ አይገባም። እዚሁ አጠገብህ ታየዋለህ። በርህን ከፍተህ ስትወጣ ዱርዬነት አለ። በርህን ከፍተህ ስትወጣ ጥሩነት አለ፣ መስጂድ አለ፣ ሁለቱም አለ።
ማሻአላህ።
ስለዚህ የመምረጥ ጉዳይ ነው። አንተ ያም አይጠፋም ታውቀዋለህ ዱርዬነቱ፣ ይህንንም ታውቀዋለህ።
አራዳነቱ
እና የመቀየር ጉዳይ ነው። የትኛውን ይዤ የትኛውን ጥዬ ልሄድ ወይም ደግሞ ሁለቱንም እንዴት አድርጌ ልሄድ የምትለው ነገር አለ። ለምሳሌ ወጣት ስትሆን ኳስ የምትጫወታቸው ጓደኞች አሉ። በብዙ መልክ ትምህርት ቤት ምናምን የምትሄዳቸው ጓደኞች ነን ሙስሊምስ አሉ። እነዚህን ሁሉ ዝም ብለህ የምትጥለው አይደለም። በአንተ የህይወት እንትን ላይ እየደራረበ እየደራረበ የሚያመጣው ለውጥ አለ። ስለዚህ ያንንም ያየኸው ነገር አለ፣ እዚህም ጋር ደግሞ የምታየው አለ። መጨረሻ ላይ የትኛው ነው የሚሻለው ቁጭ ብለህ ከራስህ ጋር ተማክረህ የምትወስነው ጉዳይ ነው።
ትመርጣለህ።
እና ወደ መስጂድ ስንመጣ መስጂዳችን በዚህ ሁሉ ዓመት ውስጥ እንደነበረ ሁሌ እናየዋለን፣ አልተለወጠም። ያ ነው እንደ ቁጭትም የአካባቢውን ወጣት እንትን አድርጎት ከገባ በኋላ ወደ መስጂድ ሲመጣ ከቀድሞ ኮሚቴ ጋር በመነጋገር ያው ትግል ቢጠይቅም በትግል ከተገባ በኋላ ወደ ማልማቱ ነው መስጂዱ ነው የተገባው። ወደ ማልማቱ ከተመጣ በኋላ ያው ማልማቱን በተወሰነ መልኩ ሜዳ ሜዳ ነው የሚባለው ባይሆንልንም
አልጋ በአልጋ።
አልጋ በአልጋ thank you አልጋ በአልጋ ባይሆንም እንትን ነው የሚቃወምህ የነበረው እንደው ነን ሙስሊሙ አይደለም በአብዛኛው የነበረው ከሙስሊሙም ወገን ይቃወም ነበር። እየሰራ እያየ ጥሩ ምንም አይደለም፣ በጥሩ ነገር ላይ አልሳተፍም መብቱ ነው። ግን ጥሩ ነገር ስትሰራ እንደው ቢቻል ባለመቃወም ቢተው ጥሩ ትሰራለህና የሚቃወሙ ነበሩ።
ግን ያው ዞሮ ዞሮ ያው ግመሎቹ ውሻው ይጮሃል፣ ግመሎቹ ይሄዳሉ ነው።
ይሄዳሉ ነው፣ ከተፈለገ ይኬዳል።
መስራት ከተፈለገ ብዙ ነገሮች እንደሚኖሩ የታወቀ ነው።
አንዴ አላቆምንም። በሚገርም ሁኔታ ጥቆማ ለወረዳው ምናምን ለጸጥታ ክፍል ማነው ለደንብ አስከባሪ ክፍል ምናምን የሚጠቁመው ነን ሙስሊሙ አልነበር፣ Muslims ነበሩ የሚጠቁሙት እየደወሉ እንደዚህ ነገር እየተሰራ ነው ምናምን መስጂድ ውስጥ ምናምን ሲመጣ ይነግሩናል። እንደ ከራሳችሁ ክፍል እኮ ነው ከእናንተ ውስጥ ነው የተደወለልን ብለው ይነግሩን ነበር። እና ይሄ በጣም ያስደነግጠን ነበር። እንዴት ነው አሁን ይሄ ምንድን ነው? በጉዳዩ ላይ ማሳመን አልቻልክም፣ ክፍተት ፈጥረሃል ማለት ነው። እሱን ደግሞ ለማድረግ አቅሙም እንትኑም የለም። ምክንያቱም አንተ የዛ አካል አይደለህም፣ የኮሚቴው አካል አይደለህም ምናምን ያንን አስረድቶ ምን ብሎ ሊያመጣና ሊቀሰቅስ ስለሚገባ ሌላ አካል ያስፈልግሃል። ከዛ ጋር አንድ ሆነህ ካልሰራህና ፈርቶህ ብቻ ገብተህ ከሰራህ አንድ አይደለም። እና በቃ ይሄ መስጂዳችን ነው ሊስተካከል ይገባል የሚለው ቁጭትም ሳይፈልጉት በግድ የተቀበሉት መሆኑን ነው በወቅቱ ያወቅነውና ግድ ነበር መስራት ነበረብንና በጣም በብዙ ጥረት ነው የተሰራው።
እናንተም አስመሰከራችሁ። አዎ
በጣም የሚገርምህ ግን እነዚህ ስራዎች ሲሰሩ በአብዛኛው እኔ ለሌሎችም አካባቢ ትምህርት ይሆናል ብዬ ስለማሰብ ነው። መስጂዶቻችን ይቀየራሉ። እንደው ትንሽ እንትን ካለን የኛን እስቲ ልምድ፣ አዎ የኛን ልምድ ከወሰዱ ይለወጣሉ ብዬ ተስፋ አደርጋለሁ።
ትንሽ ከተንቀሳቀሰ
ከማንም ሰው ገንዘብ አንቀበልም ነበር፣ ገንዘብ አንፈልግም ነበር የምንለው። መጀመሪያ ያደረግነው ነገር ምንድነው? ይህንን ለመገንባት ለሰራተኞች የሚከፈል ገንዘብ አለን ወይ ነው የተባባልነው። ለሰራተኞች የሚከፈል ገንዘብ የተወሰነ ራሳችን ሰበሰብን። ከሰበሰብን በኋላ ማንም ሰው ገንዘብ እንዲሰጠን አልጠየቅንም። Material ሲሚንቶ አምጣልን፣ አሸዋ አምጣልን፣ ብሎኬት አምጣልን፣ ብረት አምጣልን፣ ሽቦ አምጣልን፣ በቃ ይሄን ነበር። ቆርቆሮ አንድ ሰው መቼም ሁሉንም ብሎኬት ሊያመጣልህ አይችልም።
ትክክል
ስለዚህ ቁፋሮ ስንጀምር ለቁፋሮ የሚሆን ነገር አምጡልን ነው። ማሽን ተከራይቶ ያመጡልን ሰዎች አሉ። ማሽን ተከራይቶ አንድ ጊዜ በሱ አስቆፍረናል። ከዛ በኋላ በማሽን ማስቆፈሩ ደግሞ ችግር ሲኖረው በጉልበት ሲሆን ያው ወጪ እኛን ብዙ ይጠይቀናል። ግን እንደምንም ታግለን እየከፈልን የሰራተኛን ገንዘብ ላለመጠየቅ፣ ገንዘብ ስትጠይቅ አሁን ብዙ ጊዜ መስጂድ አካባቢ ላይ ያለው ችግር ምንድነው? ሰዎች ገንዘብ የማውጣት ስስት አይደለም ያለባቸው። ወዴት ወስደን ትክክለኛ ተገቢ ቦታ ላይ መዋሉን እንዴት እንቆጣጠራለን? እንዴትስ እናውቃለን ወይስ እናረጋግጣለን? ይህን ካሳየኸው ሰው አይሰስትም። ለምሳሌ ዘካ አለ። ዘካ የሚያወጣው እኮ በቃ ይቸገር አይቸገር ሳያውቅ በቃ ቸግሮታል ብሎ ላሰበውና ለታረዘ ጭቅጭቅ ላለ ለለበሰ ምናምን ዝም ብሎ ይሰጠዋል። ይገባዋል አይገባውም ወይ የለም። ምናልባት ያ መስጠቱ ሰውየውን ወደ ባሰ መጥፎ ነገር ሊከተው ሁሉ ይችላል።
ትክክል።
እና ይቸገራል ሙስሊሙ ገንዘቡን በትክክለኛው የት ቦታ ላይ ነው ማውለው የሚለው ነገር ችግር ነው ሁሌ። ስለዚህ እንደዚህ ሰዎችን መስጠት እየፈለጉም የሚሰጥበትን ቦታ አለማወቅ ያው ተቋም ስለሌለን ማለት ነው። ትክክለኛ ተቋም ቢኖረን ወደ ተቋም ገብቶ ከተቋም እኮ ነው ሀገሪቷ መጠቀም የነበረባት። ይሄን ያለመታደል ሆኖ እኛ ሙስሊሞች ትክክለኛ ተቋም እስካሁን ድረስ መሰረት አልቻልንም።
ኢንሻአላህ
ኢንሻአላህ ወደፊት ግን የተያዘውን በማሻሻል ችግሮችንም በመቋቋም የተሻለ ነገር ይፈጠራል ብዬ አስባለሁ።
እየቀረበ ከራሳችን ማለት ነው።
ዘካዎች ትልልቅ ነገር መገንባት ይችላሉ ብዬ ስለምገምት ነው።
Okay አዎ ጥሩ ነው። አሁን እዚህ ግቢ ውስጥ መቼም አሁን ፕሮግራማችን እየተከታተልን ያለው የመስጊድ ጌጦች የሚል ነው እና ሁሉም ወጣት የአካባቢው ወጣት ትንሽ ተፍ ተፍ ያላለ የለም። ግን ደግሞ ጠንክሮ እስከ መጨረሻው ድረስ ለውጥ እስኪመጣ ድረስ ብዙ መስዋዕትነት እየከፈለ የሚሄድ አለ። ምን ገጠመኝ የሚያዝናና ገጠመኝ ገጥሟል? በዚህ መስጊድ ውስጥ ነህ ብዙ ጊዜና
Okay፣ ብዙ አልተዘጋጀሁበትም ነበርና እንደው ሰው በሌላ mood ይዘኝ ወደዚህ ስትቀይረ እንደው ብዙ ጊዜ ያው መስጂድ ውስጥ ብዙ ነገሮች ያጋጥማል።
አዎ ልቀይር ትንሽ
እየሰገድክ ምናምን አንድ ጊዜ እየሰገድን ትንሽ አእምሮን አመም የሚያደርገው ሰው ከኋላ ቆሞ ይሰግዳል እና ኢማማችን ከፊት ያሰግዳሉ። እያሰገዱ ሱራውን እየቀሩ ይሳሰታሉ። አሁንም ተመለሱና አሁንም ሲሉ ተሳሰቱ። ያ አመም የሚያደርጉ ሰው ምን እናቶትን በትክክል አልቀሩ ከሰላት በኋላ እና ይሄ ሰውን ሁሉ ቢያስቅ የነበረ እንደዚህ አይነት እንትን ይፈጠራል።
መስጊድ ውስጥ አዎ፣ በጣም የሚገርም ነው።
አዎ
ብዙ አሉ። ሌሎችስ?
አንድ ደግሞ እንደዚሁ እየሰገድን አንዲት ትንሽዬ ልጅ ነች። ያው ህፃናቶች እንዳለመታደል ሆኖ መስጂድ አካባቢ መዝናኛ ቦታ የላቸውም እና ኢንሻአላህ እኛ አንዱ እቅዳችን ነው።
ኢንሻአላህ ወደፊት እንፈጥርላቸዋለን። ኢንሻአላህ መርሃባ።
በነገራችን ላይ ለልጆች የሚሆን ነገር እናስተካክላለን።
Okay
እና እየተሰገደ ትንሽዬ ልጅ ነች፣ ቀጥ ብላ ወደ ሚንበሩ ሄደች። ከዛ ኢማሙን አለፈች። እኛ ሰላት እየሰገድን ከዛ ማይኩን ነቀለችውና ቁጭ ብላ ኢማሙ አላሁ አክበር ጎንበስ በሉ አላሁ አክበር ሲሉ ቀና በሉ ማይኩን ይዛ
አሁን እንግዲህ አሁን ለምሳሌ በመሀል አቋርጠህ ሂደህ የምትቀማበት ሊኖር ይችላል።
ሰላት ነው፣ ፈርድ ሰላት ነው፣ አስቸጋሪ ነው እና ቀጥ ብላ ገብታ ማይኩን ነቅላ ጎንበስ በሉ ቀና በሉ ስለን ነበርና እሱም በጣም አንድ
የሽንት ቤትስ እንዴት ነው? አሁን እዛ በፊት እያለን ወደ ወንድሞቼ እመጣለሁ። እነሱም አሪፍ አሪፍ ቆይታ ይኖራቸዋል ብዬ አስባለሁ። ሽንት ቤት ብዙ ጊዜ አነስ ያለች ነበረችና አንድ አራት አምስት ክፍል መሰለች እና በጣም ወረፋ ይሰለፍ ነበርና ዳቦ ቤት እኔ እዚህ ትምህርት ቤት ነበርኩና ስመጣ በጣም ሰልፉ ረጅም ነበርና ያንስ እንዴት ነበር የምታስታውሰው?
አይ ሽንት ቤቱ በጣም ከመስጂዱ የቀረበ ስለሆነ ድምጽ ሁሉ ትሰማለህ ሽንት ቤት እና የሽንት ቤቱ በጣም እንትን የሚለው ሽታው ነበር። በጣም በቃ ያስቸግረን ነበረ፣ ይገባ ነበርና እንደ አንዳንድ ጊዜ ቄራ መስጂድ እንደሱ አንዳንድ ያጋጥማል። የቄራ
ሽታው
መስጂድ እንዲህ ግቢ ውስጥ ይመጣል እና እንደሱ ያስቸግር ነበረ። ያ እንትን አለ ግን እንደው ከሱ ይልቅ እኛ ትንሽ እንትን የነበረው የውዱ ቦታዋን እንደው ሴራሚክ ትደረግ ተባለና ያው የኛ ነገር እስኪ አንዱ ትጠራና ሴራሚክ ግዛ ትለዋል። በጥናት አይሰራም። ይመጣና ቆንጆ ለስላሳ ሴራሚክ ደስ የሚል መጣና ተገጠመ። ከዛ ውዱ አድርገን እንዴት እንሄድ ብድግ ነው በቃ አድርገህ ስትገባ ብድግ ብለህ ትፈርጣለህ። እኔ አንዴ ወድቄያለሁ ራሴ እና እንደውም እግሬ ጣቴ ላይ ነበር የደማሁት።
ቄራ መስጊድም እንደዚሁ አንሸራቶ ወድቆ የተሰበረ ሰው አለ። ወደ ውጭ
በጣም መስጂዶች ላይ በጣም ጥንቃቄ ይፈልጋል። እነዚህን ስንሰራቸው አሁን ሽንት ቤቶቹን በተቻለ መጠን ሻካራ ነው ይሄ አሁን ስትወጣ ካየው አይንሸራትትም። እንደሱም ሆኖ ጥንቃቄ ይፈልጋል። እርጥበት ምናምን ቶሎ ቶሎ ስለምናጸዳው ስለምንከታተለው እንጂ በጣም ጥንቃቄ ይፈልጋሉ። እና አንድ ቀን በጣም የተጎዳ ልጅ አለ። በጣም አንሸራተተው። በዛ ላይ የሚመች አይደለም። አይተው ከሆነ የድሮ የውዱ ቦታዎቻችን ላይ ሚናራው አለ። ሚናራውን ዙሪያ ላይ የውዱ እንትን ተገጥሞለታል። ቦታ ከመጥበቡ የተነሳ እዚህ ጋር ውዱ አለ፣ እዚህ ጋር አለ። ተጨናንቀ ሰው ተገፋፍተ ነው የምትገባው ውዱ ለማድረግ እና እንደሱ ሆኖ ተነስቶ አንዱ ሲፈርጥ አስበው ምን ላይ እንደሚፈርጥ እና ሰው ላይ ይወድቃል፣ አናቱን ይመታል እና አንድ ቀን ትስቃለህ። ግን አንድ ቀን አሳዛኝ ነበረ። ወደቀና በጣም ነው የተጎዳው ሰውየው፣ ደም በደም ነው የሆነው እና እንደምንም ብሎ ተነሳ። እንትን አድርገነው ውሃ ምናምን አድርገንለት እንትን ብሏል። ግን የሆነ አንድ ጊዜ ላይ መስጂድ ስገባ ቀይ ቀይ ነገር ያለው ምንጣፉ ላይ ምንድን ነው ምናምን፣ ለካ ልጁ ሴራሚክ ቆርጦት ከነደሙ ገብቷል መስጂድ ውስጥና እንደዚህም አይነት አጋጣሚ ነው። አዎ
እንደዛ ከወደቀ ከዚህ መስጊድ ድጋሚ አልመጣም
እና እሱም እኮ ደሙን አቁሞ ምናምን ነው መግባት ያለበት። እና እንዲህ አይነቶችም ነገሮች ያጋጥማሉና በዚህ አጋጣሚ ላይ ሽንት ቤት ሲሰራ ወይም የውዱ ቦታ ላይ እንደው ትንሽ ባለሙያ ማማከር ምን አይነት እናድርገው ብለን እኛም ያው ተሸውደንበት የነበረ በመስጂዳችን ላይ ያየነው ጉዳይ ነው። በኋላ ላይ ይሄ ነገር ካልተሰባበረ ብለን ብዙ እንትን ብለን ነበር። ያው እኛ አይደለም የሰራ ነው፣ የቀድሞ ኮሚቴ ነው። እሷን ቦታ ላይ ያው ሰባበር ነው እንደምን በቃ ሰው እንዳይወድቅ ብለን ሰባብረን በተቻለ መጠን ትንሽ እንዲቆነጥጥ አድርገነዋል። እሱ ደግሞ ሲሰባበር መውጋት ጀመረ፣ እግር ይወጋል ከስር። እኔ እንኳን በእግሬ ችግር የለም እዚህ አስፋልት ላይ ሮጥ ብትለኝ እሮጣለሁ። ምናልባት አንተ ሁሌ ጫማ የምታደርግ ከሆነ አትችለውም፣ ያንን ይቆረቁራል። እንደሱም አይነት ችግሮች አሉ እና በጥናት ቢሰሩ ነው ሞልቷል። ሙስሊም ኢንጂነሮች እኮ ወርደው ስለ ሽንት ቤት ያማክሩሃል፣ ስለ ውዱ ቦታ ላይ ያማክሩሃል። ምክንያቱም ሙስሊም በሚሰጠው የመስጂድ አገልግሎት ላይ ደስ ብሎት ነውና የራሴ ነው ብሎ ስለሚያስብ ብታማክረው ደስ ብሎ ይነግረዋል። ደስ ብሎት እና አማክሮ እንዴት እንስራው ቢባል የተሻለ ይሆናል ብዬ ገምታለሁ።
Okay።
ያ ብዙ እንደዚህ አይነት አንዳንድ ገጠመኞች።
ክብራትና ክብራን ተመልካቾቻችን እንግዲህ ያው ዘና ፈታ እያላችሁ ስለ መስጊድ ኻዲሞችና ያው ጌጦቹ እያያችሁ ነው፣ እየተማራችሁበት እንደሆነ ተስፋ አደርጋለሁ። ካፍታ ቆይታ በኋላ ተመልሰን እንመጣለን።